ታላቅ ድምፅ ከሰማይ ተሰማ። በሰው ተወልደው ከመላእክት እየተደመሩ ዳዋ ጥሰው ድንጋይ ተንተርሰው ጤሳ ልሰው ድምፀ አራዊትን ጦር አጋንንቱን ታግሰው የሚኖሩ ቢጫ ለባሽ ወታደሮች ከተደበቁበት ድንገት መጡ። መልካቸው እንዳይታይ የሆነውን እንዳልናገር አስጠነቀቁኝ። ከዛ ግን ሰላም የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የሰባት ቲዩብ ቤተሰቦቻችን እንደምን ሰንብታችኋል? እንደምንስ ቆያችሁ? መርሃ ግብራችንን ጀምረናል። ለቻናሉ እንዲሁ አዲስ የሆናችሁ subscribe በማድረግ ተቀላቀሉን። መርሃ ግብሩን like፣ share፣ comment ን በማድረግ ተሳታፊ እንድትሆኑ ከወዲሁ እናሳስባለን። ይዘንላችሁ የቀረብነው አስደናቂ መርሃ ግብር ነውና በቀጥታ ወደ ፕሮግራሙ እንሄዳለን። ከዛ በፊት ወደ እናንተ ቆንጆ ወይም ደግሞ ይመጥናችኋል ብለን ያሰብናቸውን መርሃ ግብሮች ይዘንላችሁ ሁልጊዜ እየቀረብን ነው። ታዲያ እናንተም አብራችሁን እንድትሆኑ እንደዚሁ ሁል ጊዜ ከወዲሁ እናሳስባለን። አሁን ወደ መርሃ ግብራችን እንሂድ። ታደምጡን ዘንድ ጋብዘናችኋል። ይህ ገዳም በመተማ አውራጃ በአርማጭሆ በረሃ ጥልቅ በረሃማ በአንዲት ተራራማ ስፍራ ላይ የሚገኝ ስውር ገዳም ነው። ገና በማለዳው በጠዋቱ የምትወጣው ፀሐይ የምትሞቅ ሳይሆን የምታቃጥል ናት ብል ማጋነን አይደለም። ፀሐይዋ ከሰማዩ ኮርኒስ ላይ ወርዳ የሰው ቤት ጣሪያ ስር የተቀመጠች ይመስል ታንገበግባለች። በክረምት ዝናብ አረንጓዴ የለበሰው ምድር በአንዴ በበጋው ከፍተኛ የፀሐይ ቃጠሎ ቀስ በቀስ የመርገፍ ዕድል እንኳን ሳያገኝ በአንድ ጊዜ ዛፉ ወደ ደረቅ ስልክ እንጨት ይቀየራል። የረገፈው ቅጠል ወደ ከሰልነት እስኪለወጥ ድረስ በረሃው እጅግ ከባድ ይሆናል። ፀሐይ የመታው ድንጋይ ሳይቀር ኑግ ያፈላል። የሚገርመው ሙቀቱ በማታም ያው መሆኑ ነው። ፀሐይ ብትጠልቅም አካባቢው መጋሉ ግን አያቆምም። እንደው በምሽት ሙቀቱ ሳይብስ አይቀርም፣ ከባድም ነው። የመተማን ጠረፍ ዋናውን መንገድ ትተን ወደ ጎን አርማጭሆ በረሃ የሚወስደውን መንገድ መሳፈር የሚቻለው በአይሱዙ ጭነት መኪና እንጂ መንገዱን ማንም አይደፍረውም። ከዕቃ ጋር ለመጫን የሚያስከፍሉት 300-300 ብር ብቻ ነው። ያውም ትኬት ቆርጠው። እግዚአብሔር ነገር ሆኖ እንደ አጋጣሚ እኔ ጋቢና ከአባ ኪዳነ ማርያም ጋር እንድቀመጥ ተደረግኩኝ። ከአይሱዙ ላይ ዕቃ ከተጫነ በኋላ በርካታ መሳሪያ የታጠቁ ሰዎች ቀጥለው ተጫኑ። ጋቢና የሚቀመጠው ከሹፌሩ ውጪ 3 ሰው ስለነበር እኔ፣ አባና አንድ ታጣቂ ሰው ሆነን መንገድ ጀመርን። መንገዱ ወጣ ገባ ነው። የዛው ሀገር ሰው የገዙት አይሱዙ ስለሆነ እንጂ መስመር ብሎ ወደ እዛም የሚሄድ መኪና አይኖርም። መንገዱ አሰልቺ ነው። የመኪናውን መስታወት ሳይቀር የሚመታው የእሾክ ቅጠል ሁሉ አለ። በደረቅ ሳር ላይ አንዴ በድንጋማ ሌላ ጊዜ ወንዙ ላይ እየሄደ ወደ ጥልቁ በረሃ ዘልቀን ገባን። ሰው ፈጽሞ መኖሪያው ያደርገዋል ተብሎ የማይታሰብ፣ መውጫው መግቢያው የማይታወቅ፣ ኔትወርክ የሌለበት፣ በሰው ደም የሰከሩ ሽፍቶች በብዛት የሚገኙበት፣ ቀን በቀን ሞት የሚነገርበት፣ በእሳት የነደደ መሬት፣ የማይፈታ ፊት፣ መተማመን የሌለበት የሞት ቀጠና ውስጥ ገባን። ሹፌሩ ሳይቀር መሳሪያ ከእግሩ ስር አድርጎ ነው የሚነዳው። ከብዙ ጉዞዬ በኋላ 12 ሰዓት ከሆነ ማንም ለማለፍ የማይደፍረው ብዙ ዛፎች ነገር ግን ቅጠላቸው የደረቀ አስፈሪ ቦታ ላይ ደረስን። ይህ ቦታ በጣም በርካታ ሰው የሚሞትበት ቦታ ነው። ሽፍቶቹ አድፍጠው የሚያጠቁበት፣ የሚዘርፉበት፣ አስቸጋሪ መፍትሄ ያልተገኘለት አካባቢ ነው። ከላይ የተሳፈረው ተሳፋሪ ግራ ቀኙን ይቃኛል፣ መሳሪያውን ያቀባብላል። በዚህ ሀገር ሽፍቶች ከመያዝ ጥሎ መውደቅ ይሻላል ይላሉ የሀገሬው ሰው። የቻሉት ገድለው እዛ መሞት ጀግንነት ነው ብለው ነው የሚያስቡት እንጂ መያዝን አይመርጡም። ምክንያቱም ያለህን መውሰድ ሳይሆን ይዘው ሄደው ቤተሰብ ጋር አስደውለው በአንድ ሳምንት ውስጥ የፈለጉትን ገንዘብ ጠይቀው እንቢ ካሉ አሊያም ቢያዘገዩ ሬሳው እንኳን እንዳይገኝ አድርገው ገድለው ለአውሬ ሰጥተው ይጎዳሉ። የሚጠይቁት ደግሞ በትንሹ 500,000 ሲሆን ደስ ካላቸው 1 ሚሊዮን ከዛም በላይ ስለሚጠይቁ ከመያዝ መፋለም ይሻላል ተብሎ ስለሚታመን እንጂ የሚሰጥ ማንም የለም። ወርዶ የሚዋጋ እንጂ መሽገው ጥቃት የሚያደርሱበት ቦታ ስንደርስ ዝምታ ሰፈነ። ከአጠገቤ ያለው ሰው አስቸጋሪው ቦታ ይህ ነው፣ እግዚአብሔር ያውቃል ብሎ ነግሮኝ ዝም አለ። ጠባቂያችን ክርስቶስ ነውና ቦታውን በዝምታ በሰላም አለፍነው። ከላይ የተጫኑ ሰዎች ግን ወደ ሰማዩ መሳሪያ መተኮስ ጀመሩ። ያው ወንድነታቸውን ለመግለጥ ይመስላል። ልክ እኛ አልፈን እንደሄድን ተመላሹ የጭነት መኪና ያን መንገድ በይደር ለመሄድ አነስተኛ መንደር ላይ ቆመም። እኛ አመሻሹ ላይ አንድ ተክለ ሃይማኖት ገዳም ደረስን። ለካ መኪናው የጫነው የገዳሙን ሲሚንቶ ኖሮ ሊያራግፉ ወደ ገዳሙ ተጠጋ። እኔም በቤተ ክርስቲያኑ አሰራር ተገርሜ ልሳለም ወረድኩኝ። እንዴት በእነዚህ ጫካ በረሃ ቦታ በምን አቅማቸው ሰሩት ብዬ ተገረምኩኝ። እነሱም በእግዚአብሔር ታምር በጻድቁ ምልጃ እንደተሰራ አጫወቱኝ። ሲሚንቶ ለምንድነው አልኳቸው። ለአጥር ነው፣ ቦታው አስቸጋሪ ነው እና ከሰው ለምነን ሲሚንቶ ሰጥተውን ጭነቱን በብድር ይዘን መጣን አሉኝ። አንድ መነኩሴ ናቸው እንዲህ አሉኝ። እኔም ያሳደገኝ ተክለ ሃይማኖት ነው። እዚህ ከመጣውማ አንድ ነገር ማድረግ አለብኝ አልኳቸው። ዕዳችሁ ስንት ነው? አቅሜ ከቻለ አደርግላችኋለሁ፣ ካልሆነ ግን የአቅሜን ሰጥቼ አልፋለሁኝ አልኳቸው። ስራው የመንፈስ ቅዱስ ነውና ለማንኛውም የተቸገረ ገዳም ከመንገዴ ባገኝ ይሰጣል ያልኩት ከገዛሁት ከመነኮሳት ጨርቅ የተረፈ 6600 ብር ነበረ። የእነርሱ ዕዳ ደግሞ 6800 ብር ነበረና እርሱን ከፈለኩላቸው እና የሰጡኝ እነርሱ ናቸው ብዬ የያዝኩትን ስመ ክርስትና ሰጠኋቸው። የመረቁኝ ምርቃት አሁንም ድረስ ጆሮዬ ላይ ያስተጋባል። ማመን አቅቷቸው ነበረም። በሁኔታዬ ይህ ያህል ብር ቦታው ላይ ተሰጥቶ አያውቅም ሲሉ አጫወቱኝ። ጸሎተ ማርያም ተደግሞልኝ ቀሪውን ጉዞ ቀጠልን። መንገዱ ረዘመም። ብዙ ከተጓዝን በኋላ ወደ ሱዳን የሚፈሰው ወንዝ ጋር ደረስን። መኪናው መርከብ ይመስል በወንዙ ላይ ሄደበት። ወንዙ ትልቅ ነው። በዛ ላይ ድንጋያማ መሪ ግራ ቀኝ እያወዛወዘ በፍጥነት ይነዳዋል። ከተቀረቀረ በቃ አለቀልን። ፈጽሞ ለመኪና አይመችም። እንዴት እንደለመዱት እንጃ በሹል ድንጋይ ላይ እየተፈራገጠ በጉልበቱ ወንዙን ተሻገረው። ይህ ወንዝ እኮ በክረምት ሰው ይለያያል። ማዶና ማዶ ሆነው ይኖራሉ። ድንገት ከጎደለ ነው መሻገር የሚቻለው። አሁን ምሽት 3 ሰዓት ሆነ። ጨረቃዋ ብርሃን ሆና ነበረ የምንሄደው። እኛ በምንሄድበት አቅጣጫ እንደ ፀሐይ ስታበራ አያት የነበር ይገርመኝ ነበረ። ግርማ ሌሊቱ እንዳያስፈራኝ ረዳችን። የመኪናውን መንገድ በብዙ ውጣ ውረድ በኋላ ከምሽቱ 4 ሰዓት ሲል አገባደን። ሙቀቱ እንደጋለ ነው። የት እንደምናደርስ ሳናውቅ ከመኪናው ወረድን። ገና በእግር 1 ሰዓት ይቀረናል። የአንድ ግለሰብ መኖሪያ ደጅ በረንዳ ላይ አልጋ አግኝቼ ተኛሁበት። አባም ከአጠገቤ የቆዳ አልጋ አግኝተው ጋደም አሉ። ዕቃዬን ትራስ አድርጌ ተኝቼ ነበረ። ብዙ ሳልቆይ 3 ሌቦች ዘራፊዎች ወደ እኛ መጡ። አንዲት ሴት ሕፃን ልጅ ከርቀት አይታ ሮጣ መጥታ አባን ቀሰቀሰቻቸው። የዋዛ አልነበረችም። ራት በሉ እንዴ ስትል የሌቦችን ዝርፊያ ለማስቆም እንድንጠነቀቅ ደወል መሆኑ ነበረ። ጥየቃዋ ሌቦቹ ከእንቅልፍ መንቃታችንን ሲያውቁ መለስ አሉ። ያኔ ያው ልጅቷ ሌቦች መጥተው እንደነበረ ለአባ ቀስ ብላ ነገረቻቸው። እግዚአብሔር ታላቅ ነውና አንድ ደግ ሰው አገናኘንና ኑ ቤት የእግዚአብሔር ነው ብሎ ወደ ቤቱ ወስዶ ቆንጆ መኝታ ሰጥቶ ከየት እንደመጣን ለምን እንደመጣን ጠየቀን። ሁሉንም አስረዳ ነው። ለቅዱሳኖቹ ልብስ ይዘን እንደመጣን ስንነግረው ልቡ ራራ፣ አዘነልንም። ማንም ያላደረገው ትልቅ ስራ ስለሆነ እኔ በራሴ አህያ ጭኜ በነፃ ገዳሙ ድረስ አደርስላችኋለሁ፣ እናንተ ቀድማችሁ በጠዋት ባዶ እጃችሁን ሂዱ ብሎ ነገረን። እኛም ወደ ተራራማው ሀገር በወንዝ የተከበበችውን ታላቁን ስውሩን ገዳም አቡነ ቢንያሚን ገዳም የእግር ጉዞ በጠዋት ጀመርን። ከአዲስ አበባ ለመጀመሪያ ጊዜ ገዳሙን የረገጥኩት ብቸኛ ሰው እኔ ነበርኩኝ። ለመጀመሪያ ጊዜ ወይባ ያለበሰም ሰው እኛው ሆነን ተገኘን። አንዴ ተቆርጦ ተመጥቷልና በትጋት መሄድ ግድ ነበረም። ቦታው ጭር ያለ ነው። በዛ መንገድ መነኩሴ ካለፈበት እንጂ ሌላ ሰው ዝር አይልም። ማንም አያስበውም። ቦታው ሰው አይሳለመውም። ገዳሙ ስውር ነው። ሰው ላግኝ አይሉ የዘጉ አባቶች መኖሪያ እንጂ የአንድነት ገዳም አይደለም። ስልክም አይሰራም። አያምጣውና ቢጎዱም እርዳታ የሚሰጥ ከሰው ወገን የለም። እንኳን መነኩሴ አውሬውም ቦታው ላይ ለመኖሪያነት የሚመርጠው አይመስለኝም። ከሰው ልጅ እጅግ በጣም እጅግ ርቆ መኖር ነው። ማንም በግሉ ቢሄድ ቦታው ማርያምን አያውቀውም። እኔም አባ ስላሉ እንጂ እርሳቸው ባይኖሩ እዚህም ቦታ አልደርስም ነበረም። ይዘውን ወደ ገዳመ ብሔረ ሕያዋን ምድር ወደ ተራራው ወጣው። ቦታውን እንኳን ቤተ ክህነት ይቅርና የአርማጭሆ ነዋሪ የሆኑ እንኳን ከጥቂት ሰው በቀር ቦታውን የሚያውቀው ሰው የለም። ድብቅ ስውር አኗኗራቸው የተለየ ብዕረኞች ብቻ የሚኖሩበት ተራራ ላይ የደረስኩኝ። ቦታውማ ሲገርም እንደው ሲደንቅ ተአምር ሆነብኝ። አቡነ ቢንያሚን ገዳም በግራኝ አህመድ ዘመን ቤተ ክርስቲያን በእሳት ነዳለች። ካህናትም እንደ በግ ታርደዋል። ንዋያተ ቅድሳት ወድመዋል። ያ ዘመን ዘመነ ሰማዕታት ነበረም። በዛ ዘመን የሺዎች ማህበር ተብሎ የሚጠራው የቅዱሳን ሀገር የመናንያን የመነኮሳት መናኸሪያ የሆነው በሱዳን ጠረፍ አቅራቢያ የሚገኘው ማህበረ ሥላሴ ገዳም በእሳት ነደደ። መነኮሳቱ በሰይፍ ታረዱ። የማህበረ ሥላሴ መሬት በደም ረሰረሰች። ወንዞቿ በደም ተበከሉ። ዋይታ ለቅሶ በዚህ ገዳም አብዝቶ ሆነ። ከመነኮሳቱ ወገን አንዱ መነኩሴ ከአረማዊው እጅ አምልጦ እየሮጠ ከ8 ሰዓት የእግር ጉዞ በኋላ ለጻድቁ ለአቡነ ቢንያሚን ማኅበረ ሥላሴ የሆነውን ነገር በለቅሶ አረዳቸው። እንዲሁም አላቸው፣ የማኅበረ ሥላሴ መነኮሳት በሰይፍ እንዳለቁ፣ ገዳሙም በእሳት እንደተቃጠለ፣ የተረፈ አንድም ነገር እንደሌለ፣ ቀጥሎም ወደ አንተ ዘንድ አረማዊው እንደሚመጣ በዚህ ያለውን ገዳም እንደሚያወድም ጨምሮ አስረዳውም። አቡነ ቢንያሚን በገዳማቸው 3 ገዳም ገድመው ነበረም። እነርሱም የአምላካችን የመድኃኒታችን የኢየሱስ ክርስቶስ መድኃኔ ዓለም ቤተክርስቲያን፣ የእናታችን የኪዳነ ምሕረት ቤተክርስቲያንና የመልአኩ የቅዱስ ሚካኤል ቤተክርስቲያን ቦታው ላይ ገድመው ነበረም። ጻድቁ መነኮሳቱን በሙሉ ሰበሰቡና መስቀል አቁመው በታላቅ ጸሎት ወደ አምላካቸው እንዲህ ሲሉ ጸለዩ። አምላኬ ሆይ፣ ከዚህ አረማዊው እጅ የምታድነን አንተ ብቻ ነህና እኔንም መነኮሳቱንም ገዳሜንም እንስሳቱንም ጨምሮ ሁሉ ሰውርልኝ ሲሉ ጸለዩ። ወዲያውም ገዳሙ ከሥጋ ዓይን ተሰወረም። በዛውም ገዳሙ የስውራን ገዳም ሆነ። በዚህ የተነሳ ወደዚህ ገዳም የመጣ መነኩሴ 7 ዓመት በተጋድሎ የትም ሳይሄድ መከራውን ታግሶ የጸና እርሱ ይሰወራል። ይህ የጸና ቃል ኪዳኑ ነው። አንድ ዓመት በዚህ ገዳም የጸና ካለ እርሱ ሀብተ ትንቢት ይሰጠዋል። ወደፊት የሚሆነውን ቀድሞ አውቆ ይናገራል። ይህ እጅግ ከባድ የሆነ ፈተና ይገጥመዋል። ይኸውም ገዳሙ የቋሪት ገዳም ስለሆነ ደውል ተደውሎ የመጣ እህል ለመከፋፈል ካልሆነ በቀር ከበዓት መውጣት አይቻልም። በዘጋበት ረሃብ ቢገድለው ይሻላል እንጂ መነኩሴው ፈጽሞ ያለ ምክንያት ከተደበቀበት በዓት አይወጣም። እንደ እሳት የሚፋጀው የጋለው ድንጋዩ ኑግ የሚያፈላበት የፀሐይ ሐሩሩ፣ የሌሊት ቁሩ፣ የዲያብሎስ ጦሩ መታገስ ለተሰጠው እንጂ ይህስ ፈተና አንድ ቀንም አያሳድርም። ቅጠል ሊቀነጥስ ውሃ ሊጎነጭ ከእሳት ሐማው መሬት ከተራራው ስር በጸሎታቸው ያፈለጉት ወንዝ ጋር ወርደው ይመላለሳሉ። ወደ ስውራኑ የሚሄዱ መነኮሳት ነው እኔ ያገኘኋቸው።
ቁጥራቸው በጣም ብዙ የሆኑ መነኮሳት በዓይን አይታዩም። ወደ ብቃት ደረጃ የደረሱት አባት ስለሚያዩት የቅዱሳን መነኮሳት ሁኔታና የተሰወረውን ቤተ ክርስቲያን ሲያሳዩኝ ከቅዱሳኑ ጋር ያወሩ ነበረም። ቤተ ክርስቲያኑንም ሲዳብሱ አያቸው ነበር። በሩ፣ መስኮቱን፣ ሁኔታውን እኔ በምናብ እሳቸው በጸጋቸው እያዩ ይነግሩኝ ነበረም። የቤተ ክርስቲያኑን ክብነት እያሳዩኝ ግድግዳውን አስታከው እየመሩኝ ወደ ምሕረቱ ጋር ስደርስ የድንጋይ አትሮንሱ በግልጽ ተገልጦ አገኘነው። ይህ የድንጋይ አትሮንስ ነው። ሁሉ ጊዜ ስውራኑ ወንጌል የሚያነቡበት፣ ድርሳናት እንዲሁም ተአምረ ማርያም የሚደርስበት ብለው ሲነግሩኝ ተደመምኩኝ። ድንቅ ተአምራዊ ቦታ በድንገት ሳይገባኝ በቸርነቱ ቆምኩኝ። አብዛኛው ስውራን አባቶች የመጡት ከማኅበረ ሥላሴ ነው አሉኝ። ይህንንም አቡነ ቢንያሚን የማኅበረ ሥላሴው መነኩሴ በጥፋቱ ዘመን ያደረገው አስበው በማኅበረ ሥላሴ በዓት ዘግቶ የብቃት ደረጃ ላይ ሲደርስ አቡነ ቢንያሚን መጥተው በደመና ይዘውት ከዚህ ቦታ ይሰውሩታል ሲሉ አጫወቱኝ። በማኅበረ ሥላሴ ከዘጋበት በዓት ከተሰወረ መገኛው በዚህ ነው ካሉኝ በኋላ አንበሳ ላይ ተቀምጠው የሚሄዱት ወደ ዋታኦ አቦ ገዳም ሄደው እንዲያቀኑ የተጠሩት አቡነ ገብርኤል ከዚህ ቦታ ላይ ነው የተነሱት ብለው የአቡነ ገብርኤልን የእግራቸውን ኮቴ ያለበትን ቦታ በእጃቸው እየነኩ አሳዩኝ። እየነኩ አሳዩኝና ድንቅ ምስጢር ላሳይህ አሉኝ። እኚሁ ለ6 ዓመታት በተጋድሎ የጸኑት አባት ከኢየሩሳሌም የመጣ በኢትዮጵያ ምድር የትም ቦታ የሌለ የነ አቡነ ገብርኤል የተከሉት ከዛፎች ጋር ወሰዱኝ። ዛፉ ዕጣን ነው፣ ምግብ ነው። መዓዛው ከሽቶም በላይ የሚስብ ድንቅ ዛፍ ነው። ባሸተው ብዳብሰው ብቀምሰው ብዳብሰው ከልቤ ያልወጣ አረካልኩኝ። እንዴት ደስ ይላል መሰላችሁ! ቃላት የሌለው ልብ ደስ የሚያሰኝ ነገር ሆነብኝ። በዚህ መሃል እንኳን ከዛፍ ወደ ዛፍ እንደ ንፋስ የሚሄደው ስውራኑ ቅዱሳንን በዓይናቸው እያዩ እየማተሩና እያወሩ ጭምር ነበረ የሚያስጎበኙኝ። የሚገርመው እሱ ነው። የቅዱሳኑ በረከት ከስውሩ ገዳም ከኪዳነ ምሕረት አትሮኖስ ስር የተገኘ ትልቅ የትም የማይገኝ ይዤ የምሄደው ስጦታ ሰጡኝ። እርሱ ለወላጆቼ ሁሉ የምሰጠው ይሆናል። ምን ይሆን? ወዲያው ከጸሎታቸው እንዳይርቅ እንዳይጠወልግ አድርገው ጸሎታቸው ያለመለሙት ዋርካ ዛፍ ስር ታላቅ ድምፅ ተሰማም። ይህስ ምን ይሆን? አቡነ ቢንያሚን ገዳም ከሰው ተወልደው ከመላእክት የተደመሩ ዳዋ ጥሰው ድንጋይ ተንተርሰው ጤዛ ልሰው ድምፀ አራዊቱን ጦር አጋንንቱን ታግሰው የሚኖሩ ቢጫ ለባሽ ወታደሮች ከተደበቁበት ድንገት ወጡ። ወቅቱ ከባድ ጊዜ ነበረም። ቅዱስ ሲኖዶስ የካቲት 5 ቀን የሰማዕታት ቀን አውጇል። ለሕዝቡም ያን ቀን ለመሞት የተዘጋጀበት ጊዜ ነበረም። በዛ የጭንቅ ወቅት እኔ በዚህ ቦታ ላይ ነበርኩኝ። ቢጫ ለባሽ የሆኑት የኢትዮጵያ ጠበቃ ምሽጋቸው ዋሻ መሳሪያቸው ጸሎት የሆኑ ብዕረኞቹ ልክ ከሳተላይት እንደተላከ የቪዲዮ መረጃ በግልጽ ጉዳዩን ይከታተሉ ነበር። በሆነ ነገር ብቻ ሳይሆን በሚሆነው ያዝኑ ነበረ፣ ያለቅሱም ነበርም። የንጹሐን ደም ከመፍሰሱ እንደ ነገ የሻሸመኔው የሌላም ቦታ ሰማዕታት ከመሆኑ ዋዜማ ላይ ከሰማይ የነጎድጓድና ጨረቃው ጨረቃን አውጥቶ ወደ መሬት ወደ ተደፋው ሰማይ ላይ እያበራ በደም ምልክት አሳየኝ። የሰማዕታቱ ደም ወደ ሰማይ እንደሚሄድ ከእግዚአብሔር ዘንድ መልስ ይዞ እንደሚመጣ እያጫወቱኝ ይዘውኝ ወደ አንድ ተራራ ወጣን። ቦታው ቅዱሳን የሚኖሩበት እንጂ እንደኔ ያለ ኃጢአተኛ ከቶውንም ከዚህ ቦታ ላይ ሊገኝ አይችልም። አቤት የእግዚአብሔር ቸርነት ድንቅ ነው። በወቅቱ ሰማዩ ሲቀያየር የጨረቃው ሁኔታ እያየሁት በአንደኛው ሰማይ ደም ሲሆን በድን ነበርኩኝ። የሆነ የሴኮንድ ሽርፍራፊ ያህል ቪዲዮ ቀረጽኩኝ። ከአእምሮዬ በላይ ነበረ የሆነብኝ። መልካቸው እንዳይታይ የሆነውን እንዳልናገር አስጠነቅቁኝ። እኔም በልቤ ዝምታን መርጬ ተደንቄ በእንባ እንጂ በቃላት የማይገለጥ ነገር ሆኖብኝ ዝም ብያለሁ። ክብሩ ስራው እግዚአብሔር እንጂ ከእኛ የሆነ ምንም የለም ብለዋልና ንስሐ እንገባ ዘንድ በጸሎት እንድንበረታ እያሰቡኝ ወደ አንድ ትልቅ ዋርካ ወደሚገኝበት የቅዱሳን መሰብሰቢያ ዛፍ አመራን። የገባኝን ነው የተናገርኩት። እነርሱ ግን እንባቸው እሳት ሆኖ ጠላት አጥፍቶ የኢትዮጵያን ትንሣኤ እንደሚያሳየኝ እርግጠኛ ነኝ። የማይነገር አለ አይደል? ደበሎ ማዕዘን ቅዱሳን ምንጭ ያገኘነው ከዚህ ነው። እንግዲህ ይቺ ምስጢራዊ የሆነች ሀገር ኢትዮጵያ ዛሬም በአስገራሚ የሆነ ታሪክ ወይም ደግሞ ስውር በሆነ ገዳም መተን ወደ እናንተ አድርሰን ስፍራው ላይ ያሉትን እንደው በእዝነ ልቦና ቃኘት አድርገን ዳሰን ተመልሰናል። ሌሎች መርሃ ግብሮችን አጠናቅረን በሌላ መርሃ ግብር እስከምንገናኝ ድረስ ቸር ይቆየን።